ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ የአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን አስተዳደር በቀጣዩ የስራ ዘመን ለሚያከናውናቸው የልማት ስራዎች የመጀመሪያ ዙር የገቢ ማሰባሰቢያ መርሃ ግብር አካሄደ። መጋቢ ምስጢር ሳህሉ አድማሱ በዚህ ዙሪያ ላይ ተጨማሪ አላቸው።
በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ቤተ ክህነት የአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤትና የልማት ኮሚቴ በመተባበር የተለያዩ የልማት ስራዎችን ሲያከናውኑ የቆዩ ሲሆን፣ ከተሰሩት አበይት የልማት ስራዎች መካከል በቅርብ ጊዜ የቅዳሴ ቤቱ በዓል የተከበረው ሕንፃ ቤተ ክርስቲያን በዋናነት ይጠቀሳል። በደብሩ ከሚከናወኑት ዝርዝር የልማት ስራዎች መካከል የቤተ ክርስቲያኑን ይዞታ ማስፋት አንዱና ዋነኛው በመሆኑ፣ ይህንኑ ተከትሎ ከቤተ ክርስቲያኑ አዋሳኝ ላይ የሚገኝና የአንድ ግለሰብ ይዞታ የሆነውን 419 ካሬ ሜትር ስፋት ያለውን ቦታ የካሳ ክፍያ በመፈጸም የቤተ ክርስቲያኑ ይዞታ ለማድረግ ከግለሰቡ ጋር ስምምነት ላይ የተደረሰ ስለሆነ፣ ባሳለፍነው እሁድ የካቲት 9 ቀን 2017 ዓ.ም በስዊዝ ኢን ኔክሰስ ኢንተርናሽናል ሆቴል ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የክፍለ ከተማው ቤተ ክህነት ዋና ሥራ አስኪያጅ መላከ ምሕረት ዘካርያስ ሐዲስ፣ ታዋቂ ግለሰቦች፣ ጥሪ የተደረገላቸው ምዕመናን ወምዕመናትና የፍኖተ ጽድቅ ጠቅላላ ማኅበር ዘማሪያን በተገኙበት የገቢ ማሰባሰቢያ መርሃ ግብር ተካሂዷል። ብፁዕ አቡነ እንጦንስ መርሃ ግብሩን አስመልክተው አባታዊ ትምህርት ሰጥተዋል።
አሁን የመጣችሁ ለምንድን ነው? ለእርዳታ ነው። ይህ ታላቁ ደብር ያለውን credit ገንዘብ፣ ያንን ገንዘብ ሁላችሁ ተሰባስባችሁ በአቶ ዘላለም ወይም ደግሞ ለጊዮርጊስ ምክንያት ዕዳ ካለበት ዕዳው መወገድ አለበት፣ በጊዜው መከፈል አለበት። 100% የራሳችሁ ቤተክርስቲያን አድርጋችሁ ዘና ብላችሁ የምትጸልዩበት ቦታ ማለት ነው።
በማያያዝም በመጋቢ ሐዲስ እሸቱ አለማየሁ ትምህርተ ወንጌል ተሰጥቷል።
ምዕመናን ሌላ ነገር እኮ የለውም። ስለዚህ እጃችሁና ኪሳችን ያስታርቅልን እግዚአብሔር። አሚን በሉ። ያስታርቅልን፣ ያስማማልን፣ በእጅና በኪስ መካከል ያለውን የስስት ግንብ ያፍርስልን፣ የቸርነት ድልድይ ይዘርጋልን፣ አዋተን አውጥተን ለመጽደቅ ያብቃን።
በአያት አምባሳደር መካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን ግቢ የተከናወኑና እየተከናወኑ የሚገኙ የልማት ስራዎችን አስመልክቶ የደብሩ የሰበካ ጉባኤ አባላትና የልማት ኮሚቴ አባላት ሐሳባቸውን ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ለዚህ ቦታ በቃል ስንናገረው ቀላል ሊመስል ይችላል። በጣም ከፍተኛ የሆነ ዋጋ ተከፍሎበታል እና ይህ ቦታ ደግሞ እንደምታዩት ዋና አይን ቦታ ነው። የቤተ ክርስቲያኑ መግቢያ መውጫ ቦታ ነው። ነገር ግን የግለሰቦች ነው። እኛም አቅም በማጣታችን ምክንያት ሊወስዱብን እና የባለቤትነት መብት ስላላቸው ነው ያጠሩብን። አላማው በቃ ይቺን ቦታ ገዝቶ ወደ ቤተ ክርስቲያኑ ለመጠቅለል ነው።
እንደ አጠቃላይ አሁን በመጨረሻ ደረጃ እዚች በር ላይ ያለችው ቦታ የግለሰብ ቦታ ናት። ይችን ቦታ ለመግዛት ቤተክርስቲያንና ግለሰቦችን በማሸማገል በሽምግልና ውስጥም ነበርኩበት። አሁንም በአጭር ጊዜ በ2 ወር ይከፈለኝ የሚል ሀሳብ አምጥተው ባለቤቶቹ እሱን እግዚአብሔር ያግዘናል ይረዳናል ብለን በአጭር ጊዜ ተንቀሳቅሰን ዛሬ መርሃ ግብር አዘጋጅተናል። በዚህ መርሃ ግብር ላይ ሁሉም ማህበረ ምእመናኑ፣ ህዝበ ክርስቲያኑ፣ ሁሉም በጎ አድራጎት ማድረግ የሚፈልግ ሰው አግዞን ይችን ቦታ ገዝተን ወደ ቤተ ክርስቲያኑ አካል እንድናደርጋት ጥሪ ማድረግ እፈልጋለሁ።
ክፍያ ሰዓቱም ስላለ ብሩም ደግሞ ከቀን ወደ ቀን እየጨመረ በወቅታዊ አከፋፈል ደግሞ ሌላ አይነት ክፍያ ስለመጣ ያንን ለማድረግ በዛሬው ቀን እናንተም እኛም ተሰባስበን ሁሉም ነገር ጥሩ አይነት ሁኔታ ስለሚሆንልን ያንን በማስመልከት በዛሬው ቀን እንግዲህ ትልቅ ርብርብ ላይ ነው ያለነው።
7 ዓመት እንግዲህ እየተባለ እየተባለ የተወሰነ ጊዜ በጣም እንትን ትናንሽ ነገሮችም ነበረ፣ ብዙም አላደገም ነበረ፣ ሰውም እየመጣ አልነበረም። አሁን ግን በዚህ በ2 ዓመት አባታችን ከመጡ ጀምሮ ግን ቅኑ አባት ትህትና ከሰው በታች ሆነው እግዚአብሔር የላከልን ነው የሚመስለኝ። እኔ ቤተክርስቲያን አንዳንድ ጊዜ ይጠራልና አባታችን ልኮልን ይኸው የምትታዩት ቤተክርስቲያን በሙሉ ይሄ ያለቀ በአጭር ጊዜ እሱን አልቆ የክርስትና ቤት ሁሉም ነገር አልቆ አሁን ደግሞ ይሄን ቦታ ለማምጣት።
የደብሩ ዋና ጸሐፊ የሆኑት ሊቀ ማእምራን ቤተ ማርያም አስበ በደብሩ እየተከናወኑ የሚገኙ የልማት ስራዎችን አስመልክተው የሚከተለውን ማብራሪያ ሰጥተዋል።
እንደምንም ተረባርበን ማህበረ ምእመናኑን አስተባብረን ይህ ወደ ቤተክርስቲያኑ ተጠቃሎ የቤተክርስቲያኑ ይዞታ እንዲሆን ለማድረግ ነውና አንዱ ከምንሰራው ስራዎች ውስጥ እግዚአብሔር ይረዳናል፣ ያግዘናል ብለን ተስፋ እናደርጋለን። ይህንን ወደ ቤተክርስቲያኑ እንዲጠቃለል ለማድረግ ነው።
በልማት ስራ እንቅስቃሴያቸው አድናቆትን ያገኙት የደብሩ ዋና አስተዳዳሪ መላከ ሰላም ሀብቴ ስዩም በደብሩ እየተሰሩ ያሉትን ጠቅላላ የልማት ስራዎች እንደሚከተለው አስቃኝተዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቡኖ በደሌ ሀገረ ስብከት መንበረ ጵጵስናና የሀገረ ስብከቱ ጽሕፈት ቤት ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመረቀ። መምህር የኔ ታፈሰ።
የካቲት 9 ቀን 2017 ዓ.ም የቡኖ በደሌ ሀገረ ስብከት የተገነባውን መንበረ ጵጵስና የሀገረ ስብከቱ ጽሕፈት ቤት ምርቃት ላይ ለታደሙ ብፁዓን አበው ሊቃነ ጳጳሳትና የታላቁ ገዳም ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም አባቶች፣ ከአዲስ አበባና ከተለያዩ አድባራት የስራ ኃላፊዎች የካቲት 8 2017 ወደ ሀገረ ስብከቱ ሊገቡ ታላቅ አቀባበል ተደርጎላቸዋል። ብፁዕ አቡነ ኤፍሬም እንደተናገሩት በበዓሉ ላይ ለተገኙት እንኳን ደህና መጣችሁ መልእክትና የተሰጣቸውን ኃላፊነት ለመወጣት የረዳቸውን እግዚአብሔርን አመስግነዋል።
ብፁዓን ሊቃነ ጳጳሳት እንዲሁም ታላቁ ገዳማችን ደብረ ሊባኖስ ከቤተ ምርፋቅ ከ12ቱ አርእስተ አበው ንቡራነ እድ አባቶች የተወሰኑት ተመድበውልን ይህ ታላቅ ሀገራችን ቡኖ በደሌ ሀገረ ስብከት እንዲባረክ ወደዚህ መጥተውልናልና እንኳን ደህና መጣችሁ ብላችሁ እግዚአብሔርን አመስግኑ።
የሀገረ ስብከቱ ዋና ስራ አስኪያጅ መጋቢ ብሉይ ሳህለ ማርያም ህብሩ ለተሰራው ስራ አመስግነው ሊሰራ የታቀደው ስራ እጅግ መበረታታት እንዳለባቸው ተናግረዋል። የኢሉባቦር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ትጉሃን ብርሃኑ መንገሻ የተሰማቸውን ደስታ ገልጸዋል።
ብፁዕ አቡነ ኤፍሬምን የማውቃቸው እኔ ከብፁዕ አቡነ ሚካኤል ጋር ወደ ደብረ ሊባኖስ ገዳም በምንሄድበት ጊዜ እኒህ አባት በትህትና ያስተናግዱን የነበረ ትሁት ናቸው በጣም። እግዚአብሔር ደግሞ ለዚህ ለታላቅ ስራ እሳቸውን መርጦ በዚህ ሀገረ ስብከት በአባታቸው በሚወዷቸው አቡነ ሚካኤል መንበር ላይ መቀመጣቸው እኔ ከሁሉ የሚያስደስተኝ ይሄ ነው። ብፁዕ አባታችን በእውነት በአጸደ ነፍስ ሆነው ይደሰታሉ። በዚህ የታየው ነገር ታምር ነው። እግዚአብሔር ፈቃዱ ስላለበት ተነሳሽነት፣ ቅድም በመድረኩ ሁሉም እንደተነገረው ብፁዕ አቡነ ኤፍሬም ከሁሉ ጋር የመግባባት ችሎታ ያላቸው፣ እግዚአብሔር ደግሞ ለስራው የመረጣቸው አባት ስለሆኑ በመንፈስ ቅዱስ ብርታት ካልሆነ በአንድ ዓመት ተኩል ይሄን የመሰለ ስራ ይሰራል ተብሎ አይታሰብም በሰው ሰውኛ። እግዚአብሔር ግን ሊያሳካ በፈለገ ጊዜ የሚሳነው ነገር የለምና በእሳቸው አድሮ ሰርቷል ትልቅ ስራ። ስለዚህ በዚህ እግዚአብሔር የተመሰገነ ይሁን።
የዞን ብልጽግና ፓርቲ ኃላፊ አቶ ታደሰ ቀና የተሰማቸውን ደስታና የብፁዕነታቸውን ለስራ ያላቸውን ከፍተኛ ፍላጎት በማድነቅ ተናግረዋል።
ያልተመቻቸ ቦታ ውስጥ ነው ማረፊያቸውን ያደረጉት። እንግዲህ ይሄ ቁጭት ፈጥሯል። ህዝቡም በመነሳሳት እንዲሁም የከተማ አስተዳደሩም የዞን አስተዳደሩም ይህ ነገር መፈታት ስላለበት፣ እንዲሁም ህዝቡ ደግሞ ካለው ቁጭትና ይህ ነገር መስተካከልም ስላለበት፣ አባታችን ማረፊያ ማግኘትም ስላለባቸው፣ የተሻለ ጽሕፈት ቤት ቢሮም እንዲኖራቸው ስለተፈለገ ህዝቡ ድጋፍ አድርጎ ይህ ነገር እንዲሰራ በመደረጉ በጣም ትልቅ ደስታ ነው የተሰማን። ምክንያቱም በደሌ ህዝቡ የሚተባበር፣ አመራሩም ህዝቡም እንዲሁም የጸጥታ አካሉም ሁሉም ማህበረሰቡ ተባብረው በመስራቱ ነው ይሄ የተገኘው።
በእውነት በጣም እጅግ ደስታ ነው የተሰማኝ በዚህ ረገድ።
የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም አስተዳዳሪ ሊቀ ጉባኤ አባ ሀብተ ማርያም መልእክታቸውን በማስተላለፍ
እንግዲህ በቡኖ በደሌ ሀገረ ስብከት ያየነው ድንቅ ስራ በብፁዕ አቡነ ኤፍሬም አስተባባሪነት በሀገረ ስብከቱ ሰራተኞችና እንዲሁም ደግሞ ምዕመናኑን በማስተባበር ከዞኑ ከፍተኛ አመራሮች ጋራ በመነጋገር የሰሩት ስራ እጅግ የሚያስደንቅና የሚያስገርም ነው።
በመጨረሻም ሀገረ ስብከቱ ያስገነባውን መንበረ ጵጵስና የጽሕፈት ቤት ቢሮዎች ምርቃት ብፁዕ አቡነ ዜና ማርቆስ የምዕራብ ጉጂ ቦረና ሊበንና የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገሪማ የጌዶ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤልሳ የኢትዮጵያ ሶማሌ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤጲፋኖስ የምስራቅ ጉራጌ ሀገረ ስብከት ጳጳስ፣ የታላቁ ገዳም ደብረ ሊባኖስ ገዳም አባቶች ክቡር አስተዳዳሪውን ጨምሮ ከአዲስ አበባና ከተለያዩ ከተሞች የተጓዙ ሊቃውንት፣ የአድባራት አስተዳዳሪዎችና አገልጋዮች፣ የዞኑ የመንግስት ስራ ኃላፊዎች በምርቃቱ ስነ ስርዓት ላይ ተገኝተዋል።
ምዕመናን በመላ ሕይወታቸው መረዳዳትና መደጋገፍ እንዳለባቸው የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ ተናገሩ። ብፁዕነታቸው ይህንን ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የአያት ሾሬ ደብረ ሰላም ቅዱስ ሚካኤልና ዋሻ አቡነ ሐራ ድንግል ቤተ ክርስቲያን ቅዳሴ ቤቱ በተከበረበት ዕለት ነው። ሰናይት ባንተ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የአያት ሾሬ ደብረ ሰላም ቅዱስ ሚካኤልና ዋሻ አቡነ ሀራ ድንግል ቤተ ክርስቲያን ቅዳሴ ቤት የካቲት 11 ቀን በድምቀት ተከብሯል። በክብረ በዓሉ ላይ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የስራ ኃላፊዎች፣ የሀገረ ስብከት የስራ ኃላፊዎች፣ የወረዳ የስራ ኃላፊዎች፣ ከተለያዩ አድባራትና ገዳማት የመጡ አባቶችና መምህራን፣ ከመላው የዓለም ክፍል የመጡ ምዕመናን ተገኝተዋል። በበዓሉ ላይ ትምህርተ ወንጌል የሰጡት ብፁዕ አቡነ እንጦንስ የጻድቁን አባት በረከት እንድናገኝ የሰላምና የፍቅር ሰው እንሁን የሚል መልእክት አስተላልፈዋል። አያይዘውም ምዕመናን መረዳዳት እንደሚገባቸው አሳስበዋል።
ወገኖቼ ለራሳችሁ ብቻ አትኑሩ፣ ለራሳችን ብቻ አንኑር። ሰውን እንርዳ፣ ወገናችን እንርዳ፣ ኢትዮጵያውያን እንረዳዳ፣ እንደጋገፍ። አዎ ይሄ ነው ጽድቅ ማለት። ጽድቅ ማለት ዝም ብሎ 24 ሰዓት መጾም አይደለም፣ ሰው መርዳት ነው ትልቁ። መድኃኔ ዓለም ክርስቶስ የምንወደው ከወደቅንበት አዘቅት መጥቶ አዳነን። ይሄ ታማሚ የሆነ ስጋ ለበሰ። ይሄ ምክንያት የበዛበት ለእኔም ለእናንተም የሚያስቸግረን ስጋ ከሰዓት በፊት ደህና ነው፣ ከሰዓት በኋላ ታማሚ፣ ተራቢ፣ ተጠሚ፣ ደካማ ስጋ የለበሰው እኛን ለማዳን ነው። እኛን ለማዳን ነው። ስለዚህ እኛ ደግሞ ወገኖቻችን እናድን። አዎ ወገኖቻችን እንርዳ። አንመቃኛኝ ወይም ደግሞ አንከፋፋ። ወንድሞቼ መመቀኛኘት ጥሩ አይደለም። አዎ ደግነት ይኑር፣ መረዳዳት ይኑር። እኒህ ጻድቅ አባት ከሳቸው የምንማረው ምንድነው? ትህትናቸው፣ ፍቅራቸው፣ ንጽህናቸው፣ ቅድስናቸው፣ ጸሎታቸው ለሀገራቸው ለወገናቸው። አሁን ስንት ሰው ነው የተሰበሰበው? እኛን እንግዲህ በሳቸው አሁን ተጠግተን ያድኑናል፣ ያማልዱናል። እኛ ግን ደካሞች ነን። የእሳቸው መከራ የእሳቸው ፈተና መቀበል አልቻልንም እያልን ነው ያለነው። አዎ እኛ ከተሰናዳው ሀገር ከተማ ነው የምንኖረው። እሳቸው ስለ ምግብ፣ ስለ ቁርስ፣ ስለ ምሳ፣ ስለ ራት አያስቡም ነበር። ስለ ንጽህና፣ ስለ ልብስ ማብዛት አያስቡም። እሳቸው የሚታያቸው በዛን ጊዜ የእግዚአብሔር መንግስት ወርሰው ለወገኖቻቸው ለመትረፍ ነው። ስለዚህ ለወገን መትረፍ ጥሩ ነው። እናንተ ባለጸጎች ድሆችን ደግፉ፣ አቋቁሟቸው። የእናንተ ስልት የእናንተ ጥበብ ንገሯቸው። አዎ ልምድ አላችሁ እናንተ። ስለዚህ ጽድቅ ማለት መረዳዳት ነው ወገኖቼ። ጽድቅ ማለት ወዳጅ ሰውን መርዳት ነው። ሰው ደግሞ በ color የምንለውጠው የሚለየው አይደለም። ሰው ከሆነ ሰው ነው። በቃ ተፈጥሮ ያለው ሰው humanity የሆነው ሰው ማክበር ነው፣ መርዳት ነው። ስለዚህ እኒህ አባት ይኸውም መማፀኛ ሆኑን።
የአቡነ ሀራ ቤተ ክርስቲያን በአዲስ አበባ ታላላቅ ፈውስ ከሚገኝባቸው ቦታዎች አንዱ ነው። ይህ ስፍራ ከመላው ዓለም የመጡና በተለያዩ ደዌ የተያዙ በተለያዩ ምክንያቶች የተቸገሩ ምዕመናን በጻድቁ ምልጃ ፈውስና ረፍት የሚያገኙበት ነው። በዚህም ምክንያት በየዕለቱ ምስክርነት ይነገርበታል።
አጥማቂ የሚባል የለም። ጻድቁ ራሳቸው ናቸው እንትን የሚሉ፣ ካህናት ንስሐ ለመስጠት በየቦታው ስርዓታቸውን ጠብቀው ነው እና በየዕለት ተዕለት በትምህርተ ወንጌል ሲሰጥ ስለ ትዳር ይሰጣል፣ ስላገቡ ሰዎች፣ ስላላገቡ ሰዎች ደግሞ ይሰጣል። እንደገና ደግሞ ስለ ማህበራዊ ኑሮ ትምህርት ይሰጣል። ጸበል እንዴት ተጠምቆ መዳን እንደሚቻል ይሰጣል። ከተጠመቁ በኋላ ለመጠመቅስ ቅድመ ዝግጅትና ከጸበል በኋላም እንደዚህ መመሪያ ይሰጣል። ሰው እንዲጠነክር ተስፋ የቆረጡ ሰዎች አሉ። በተለያየ ጉዳይ ተስፋ እንዳይቆርጡ በእግዚአብሔር ተስፋቸው እንዲለመልም ትምህርተ ወንጌል የምስራች ወንጌል ይሰጣል ማለት ነው። ሰው በዚህ ጭምር ተደስቶ ጸበሉ ሲገባ ድኖ ተፈውሶ ይሄዳል። በ2 ቀን በ3 ቀን በትንሹ በአንድ ቀን ድኖ ለምስክርነት ተመልሶ ይመጣል ማለት ነውና ከዚህ አንጻር ምስክር የሚሰጠው በዝቷል። እንደውም ከአቅም በላይ እስከ መሆን ደረጃ ላይ ያለውን አቋርጠን ነው ወደታች የወረደው። የህዝቡን እንባ ስታይ ነበር። ያ ሁሉ እንባ አሁን ዛሬ ያየነው የደስታ ነው።
ያንበት ብዙ ሰው ከክፍለ ሀገር ከኤርትራ የመጣ አለ፣ ከናዝሪት የመጣ አለ፣ ከአሩሲ የመጣ አለ፣ ከወለጋ የመጣ አለ። ስንቱ ሰው እዚህ ድኖ ሄደዋል
ነበር። ብዙ ሰዎች ድነውበታል። ብዙ ሰዎች እንትን ብለዋል። በፊትም ጸበሉን ሳይታወቅና ለአባቶች ተገልጾ የአቡነ ሀራ ጸበል ነው ተብሎ ሳይነገር በፊት ሰው እየጠጣ ይድን ነበረ። ይሄንን አውቃለሁኝ።
የጻድቁን በረከት ፈልገው የመጡ ሁሉ የሚያርፉበት ህንጻ ቤተ ክርስቲያን ለመገንባት መጋቢት 21 ቀን በሃርመኒ ሆቴል GoFundMe የተዘጋጀ ሲሆን ሁሉም ምዕመናን እንዲሳተፉም ጥሪ ቀርቧል።
ለዚህ ዘርፈ ብዙ ፕሮጀክት እኛ እናልፋለን። የማያልፍ ስራ ሰርተን ለማለፍ ትንሽ የለ ትልቅ፣ ሊቅ የለ ደቂቅ፣ በእውነት ድሃ የለ ሀብታም፣ ሁሉም ያያ አቅሙን ርብርብ ማድረግ አለበት። ሁላችሁም መታችሁ ብታዩ ያ ሁሉ ህዝብ የዳነውን ሰው ስንመለከት በቃ ከሆስፒታል በላይ ሆስፒታል በትልቁ ተረባርበን ለልጆቻችን ለልጅ ልጆቻችን የምናስተላልፈው መልካም ስራ እዚህ ስማችን የሚጠራበት በምድር በሰማይ ደግሞ መንግስተ እግዚአብሔርን የምንወርስበት ብለን ብናስብ ብዙዎች እየተረባረቡ ነው። ስለዚህ በዚህ መልክ ይሄ እንድትረባረቡ ገቢ ማሰባሰቢያ ፕሮግራም ለማድረግ መጋቢት 21 የእመቤታችን ቀን መጋቢት 21 ቀን በቀጥታ ስርጭት በውጭም በሀገር ውስጥም ርብርብ እንድታደርጉ አርመኒያ ሆቴል ፕሮግራም ተይዟል።
በባሌ ሀገረ ስብከት በጎሮ ወረዳ በመሊው ቡርቃ ከተማ የደብረገነት ቅዱስ ሚካኤል ቤተክርስቲያን በብፁዕ አቡነ ዮሴፍ በባሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ተባርኮ ቅዳሴ ቤቱ ከበረ። ሙሉቀን ሀሰን።
በባሌ ሀገረ ስብከት በጎሮ ወረዳ በመልዩ ቡርቃ ከተማ የደብረገነት ቅዱስ ሚካኤል ቤተክርስቲያን ከ14 ዓመት በላይ በግንባታ ላይ ቆይቶ የካቲት 9 2017 ዓ.ም በብፁዕ አቡነ ዮሴፍ በባሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ተባርኮ ቅዳሴ ቤቱ ከበረ። በምርቃቱ መርሃ ግብር ላይ የአፋር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዳንኤል፣ ሊቀ እሩያን ወጋየሁ የባሌ ሀገረ ስብከት ዋና ስራ አስኪያጅ መላከ ገነት መምህር አብነ የጎሮ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የገዳማትና የአድባራት አስተዳዳሪዎች እንዲሁም ጥሪ የተደረገላቸው እንግዶችና ምእመናን ወምእመናት ተገኝተዋል። ብፁዕነታቸው ስፍራው ላይ ሲደርሱ በሊቃውንትና በምእመናን ደማቅ አቀባበል ተደርጎላቸዋል። ብፁዕነታቸው ለተደረገላቸው አቀባበል አመስግነው ቡራኬና ቃለ ምዕዳን ሰጥተዋል።
ሁላችንም እስከዚህ አቆይቶን ይህንን የቤተ ክርስቲያን ፍጻሜ ለማየት እንድንገለገልበት ለፈቀደልን ለአምላከ ቅዱስ ሚካኤል ምስጋና ይድረሰው። እንግዲህ ምድራዊ ቤት ሳይሆን ይሄ የሰማያዊ ምሳሌ ቤታችን ስለሆነ ሰማያዊ ቤታችሁን ሰርታችኋልና እግዚአብሔር ፈቅዶላችሁ እግዚአብሔር ፈቀደለት ነው የእግዚአብሔርን ቤት የሚሰራና ስለዚህ የተመሰገናችሁ ወገኖቼ እግዚአብሔር አምላክ ይባርካችሁ። ቡሩክ አምላክ ይባርካችሁ። ቅዱስ አምላክ ይቀድሳችሁ። በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ። ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። ከመቤታችን ከቅድስተ ቅዱሳን ከመላኩ ከቅዱስ ሚካኤል በረከቱን ያድላችሁ። ፈጣሪ ዓለማት ሥላሴ ኃይለ አጋንንትን ይጣልላችሁ። መንፈስ ቅዱስን ያቅርብላችሁ። ይህንን ቤተ ክርስቲያን በጉልበትም በሀብታችሁም በማንኛውም ሀሳባችሁትን የረዳችሁ ሰዎች እግዚአብሔር አምላክ ተራዳኢ መልአክ ቅዱስ ሚካኤል ይላክላችሁ። ስጦታችሁን ሁሉ በመንበረ ጸባዖት ይጻፍላችሁ።
በምርቃት መርሃ ግብሩ ላይ የተገኙት የአፋር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዳንኤል በብዙ ፈተና ውስጥ አልፋችሁ ለዚህ ህንጻ ቤተ ክርስቲያን ፍጻሜ ስላደረሳችሁ እንኳን ደስ አላችሁ ያሉ ሲሆን ነገሮችን ሁሉ ውብ አድርጎ የሚሰራው እግዚአብሔር ነው። ዛሬ ይህንን ቤተ ክርስቲያን በሰዎች ላይ አድሮ የሰራልን እሱ ነው ያሉ ሲሆን ወደ ተቀደሰው ተራራ እጠራችኋለሁ በሚል ርዕስም ቃለ ወንጌልን አስተምረዋል።
ወደ ተቀደሰው ተራራ እጠራችኋለሁ፣ በጸሎት ቤቴም ደስ አሰኛችኋለሁ ብሎ ነቢዩ ኢሳይያስ በምዕራፍ 56 ከቁጥር 7 ላይ ተናግሯል። ዛሬ የተጠሩት እነማን ናቸው? እነማንን ነው የሚጠራው? በምንድን ነው የሚያስደስታቸው? የሚለውንም ስንመለከት ነቢያት በእግዚአብሔር ተገብቶ እግዚአብሔር በሚናገረው አንደበት እግዚአብሔር በእነሱ አንደበት ላይ አድሮ ነው የሚናገረውና ወደ ተራራ የተባለው ተራራው ይህ ቤተ ክርስቲያን ነው። ሁላችን ዛሬ በፍቅር በደስታ በአንድነት ተሰብስበን በተራራው በጸሎት ቤቴም ደስ አሰኛቸዋለሁ ብሏል። አሁን ዛሬ በዚህ ቦታ የተሰበሰብነው ደስ ያላለው ሰው አለ እንዴ? ደስ ያላለው ሰው አለ? የለም። እልል ብለን እግዚአብሔርን ልናመሰግነው ይገባል። ከዚህ ቤት ያልሆኑትን ሁሉ ከዚህ ቤት ያልሆኑ በውጭ ያሉትን ሁሉ ወደ ቤት እጠራለሁ አለ። በዮሐንስ ወንጌል ምዕራፍ 10 ከቁጥር 16 ላይ ስንመለከት ከዚህ ቤት ያልሆኑት ከዚህ በረት ያልሆኑ ሌሎችንም ወደዚህ በረት እንዲመጡ አደርጋቸዋለሁ አለ። ሁልጊዜ ሕሊናችን ወደዚህ ቤት ሊሆን ይገባል። ስለዚህ አምላካችን እግዚአብሔር ሕሊናችንን ወደ ቤቱ መልሶልን የራቅነው ወደ ቤቱ ቀርበን ከስጋ ወደሙ የራቅን ስጋ ወደሙ እንድንቀበል፣ ከፍቅር የራቅን ፍቅር በፍቅር እንድንኖር፣ ከቤቱ የራቅነው ወደ ቤቱ ቀርበን በጸሎትና በምስጋና በመዋደድ በመፋቀር በመቻቻል በአንድነት እንድንኖር አምላካችን እግዚአብሔር ይፍቀድልን።
በምርቃት መርሃ ግብሩ ላይ ሪፖርት ያቀረቡት አቶ መኮንን ገመቹ የመልዩ ቡርቃ ደብረገነት ቅዱስ ሚካኤል ህንጻ አሰሪ ኮሚቴ ሊቀመንበር አጠቃላይ ሪፖርት ያቀረቡ ሲሆን በተለያዩ ምክንያቶች መጀመሪያ ታስቦ የነበረው ዲዛይን ፈርሶ የተሻለና አሁን የምንመለከተውን ህንጻ ቤተ ክርስቲያን ዲዛይን በእግዚአብሔር ፍቃድ ለማጠናቀቅ ችለናል ያሉ ሲሆን ህንጻው ተጀምሮ እስኪጠናቀቅ ድረስ በአጠቃላይ 26 ሚሊዮን ብር ፈጅቷል ነው ያሉት።
በአጠቃላይ የፈጀው ገንዘብ 26,409,615.71 ብር ነው።
በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ለረዥም ዓመታት አገልጋይ የነበሩት ታላቁ ሊቅ ሊቀ ጠበብት ተሻገር ዘውዴ አረፉ። መምህር ጌታቸው በቀለ።
ሊቀ ጠበብት ተሻገር ዘውዴ በለጠ ከአባታቸው ከመላከ ሕይወት ዘውዴ በለጠና ከእናታቸው ከወይዘሮ የሺወርቅ ፈጠነ ታህሳስ 5 ቀን 1927 ዓ.ም በደብረ ታቦር አውራጃ በጋይንት ጉና ተራራ ክምር ድንጋይ ልዩ ስሙ ደብረ መድኃኒት አርጋ መድኃኔዓለም ቤተ ክርስቲያን ተወለዱ። በ1950 ዓ.ም በስርዓተ ተክሊልና በቅዱስ ቁርባን በተወለዱበት በአርጋ መድኃኔዓለም ትዳራቸውን መሰረቱ።
በጋብቻ ሕይወታቸውም የሰባት ወንዶች ልጆችና የሁለት ሴቶች ልጆች አባት ሲሆኑ ልጆቻቸውንም በመንፈሳዊና በዘመናዊ ብሎም በስነ ምግባር አንጸው ያስተማሩ ከመሆኑም ባሻገር 20 የልጅ ልጆችን ያፈሩ ናቸው። ሊቀ ጠበብት ተሻገር ዘውዴ በቀራረም ኢየሱስ ቤተ ክርስቲያን በመምህርነት እያገለገሉ በርካታ ደቀ መዛሙርትን ያፈሩ ሲሆን ካፈሯቸውም ከዲቁና እስከ መምህርነት፣ ከመምህርነት እስከ ጵጵስና የደረሱ ብዙዎች ናቸው። ለአብነትም ያህል ብፁዕ አቡነ አብርሃም በካናዳ የሚገኙትና ሌሎችንም በርካታ መምህራንን አስተምረዋል። ሊቀ ጠበብት ተሻገር ዘውዴ ነሐሴ 1 ቀን 1978 ዓ.ም በወንድሞቻቸው ጥሪ ወደ አዲስ አበባ በመምጣት በጠቅላይ ቤተ ክህነት በወጣው የጽሕፈት ማስታወቂያ መሰረት የውድድር መስፈርቱን በማሟላት ከብዙ ተወዳዳሪዎች ጋር ተወዳድረው ነሐሴ 27 ቀን 1978 ዓ.ም ፈተናውን በአንደኝነት በመውጣት መስከረም 3 ቀን 1979 ዓ.ም በጠቅላይ ቤተ ክህነት የቅጥር ደብዳቤ ደርሷቸው ስራ ጀምረዋል። ሊቀ ጠበብት ተሻገር ዘውዴ በነበራቸው የቁም ጽሕፈት ብቃት በብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ዘኢትዮጵያ ለቅዱስ ሲኖዶስ ባቀረቡ ጥያቄ መሰረት ለአውሮፓ መንግስት በብዕር ቀለም የተጻፈ መጽሐፍ በስጦታ መልክ ማበርከት እፈልጋለሁ ብለው ለጉባኤው ባቀረቡት መሰረት ኮሚቴ ተዋቅሮ የተሻለ ጸሐፊ ጽፎ ያምጣ በማለት ተወሰነ። በውሳኔው መሰረት ኮሚቴው በድጋሚ ተወዳድሮ ሊቀ ጠበብት ተሻገር ዘውዴ አንደኛ በመውጣት ለስጦታ የተዘጋጀውን የብራና ጽሑፍ እንዲጽፉ በመመረጣቸው በኮሚቴ የተመረጠው መጽሐፍ ጽፈው ለቅዱስ ፓትርያርኩ በማስረከባቸው በቅዱስነታቸውና በቅዱስ ሲኖዶስ ምስጋናና እውቅና ተሰጥቷቸዋል። ሊቀ ጠበብት ተሻገር ዘውዴ በጠቅላይ ቤተ ክህነት ተመድበው ከጻፏቸው በርካታ መጻሕፍት መካከል የተወሰኑት ለአብነት ይጠቀሳሉ። ገድለ ቂርቆስ፣ ግዕዝ ወንጌል፣ ታምረ ማርያም፣ ነገረ ማርያም፣ የመንበረ መንግሥት ድርሳነ ገብርኤል፣ አክሲማሮስ፣ ገድለ የማነ ብርሃን፣ የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ታሪክ በጥቂቱ የሚጠቀሱ ናቸው። ሊቀ ጠበብት ተሻገር ዘውዴ በቁም ጸሐፊነት እያገለገሉ እያሉ በአዲስ አበባ ሀገረ ስብከት በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ለድጓ መምህርነት በወጣው ማስታወቂያ መሰረት የነበሩትን የድጓ መምህር የሚተካ በማስፈለጉ ከብዙ መምህራን ጋር በመወዳደር አንደኛ በመውጣት ለመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን የድጓ መምህር ሆነው እንዲያገለግሉ በ1984 ዓ.ም የደብሩ የድጓ መምህር ሆነው ተመድበዋል። ሊቀ ጠበብት ተሻገር ዘውዴ በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን በድጓ መምህርነት ተመድበው ማገልገል ከጀመሩበት ጊዜ ጀምሮ የተለያዩ ደቀ መዛሙርትን አስተምረዋል። ሊቀ ጠበብት ተሻገር ዘውዴ ከስራ ባልደረቦቻቸው ጋር መልካም ግንኙነት ስለነበራቸው በቤተ ክርስቲያኑ በተለያየ ኃላፊነት ያገለገሉ ሲሆን ጥር 24 ቀን 1994 ዓ.ም በተደረገው ስብሰባ በርዕሰ ደብር በመሆን አገልግለዋል። በተጨማሪም ጥር 26 ቀን 1997 ዓ.ም በተደረገው ስብሰባ የሊቀ ጠበብትነት ማዕረግ ተሹመዋል። ሊቀ ጠበብት ተሻገር ዘውዴ ለ3 ዓመታት በሊቀ ጠበብትነት ካገለገሉ በኋላ ለሌሎች የመንፈስ ቅዱስ ጓደኞቻቸው መሰጠት አለበት ብለው ባቀረቡ ጥያቄ መሰረት የደብሩ አስተዳደር ጥያቄያቸውን ተቀብሎ ሊቀ ጠበብትነቱን ለሌሎች መምህራን ተረክበው እንደሳቸው በቅንነት ካገለገሉ በኋላ እንደሳቸው ጥያቄ በማቅረብ ጥያቄያቸው ተቀባይነት በማግኘቱ ምርጫው ተካሂዶ ሊቀ ጠበብት ተሻገር ዘውዴ እንዲመረጡ ተደርጎ የሊቀ ጠበብትነቱ ማዕረግ ከተሾሙበት ጊዜ ጀምሮ እስካሁን እስከ ህልፈተ ሕይወታቸው እስካለፈበት ቀን ድረስ ሰለቸኝ ደከመኝ ሳይሉ በቅንነት ያገለገሉ ታላቅ አባት ነበሩ። ሊቀ ጠበብት ተሻገር ዘውዴ ከትውልድ ዘመናቸው እስከ ህልፈተ ሕይወታቸው ድረስ ትሁት፣ ደግ፣ ሰው አክባሪ፣ ባለቤታቸውና ልጆቻቸውን አክባሪ፣ መካሪ፣ ቅን አባት ነበሩ። ሊቀ ጠበብት ተሻገር ዘውዴ የጤና ችግር የሌለባቸው ሲሆን ለ2 ቀናት በሕክምና ሲረዱ ቆይተው በተወለዱ በ90 ዓመታቸው የካቲት 7 ቀን 2017 ዓ.ም አረፉ። የቀብራቸውም ስነ ስርዓት የካቲት 8 ቀን 2017 ዓ.ም ለረጅም ዓመታት ገለገሉበት በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ቤተሰቦቻቸው፣ ወዳጅ ዘመዶቻቸው፣ ሊቃውንት ቤተ ክርስቲያን በተገኙበት ስርዓተ ቀብራቸው ተፈጽሟል።
ቅድስት ቤተ ክርስቲያንን ለረዥም ዓመታት ሲያገለግሉ የነበሩ የድጓው ተጠያቂ የዝማሬው ሊቅ መምህር ዘላለም እንዳሻው አረፉ። ያረካል አድማሱ።
መምህር ዘላለም እንደሻው በደቡብ ጎንደር በእስቴ ወረዳ በሽማግሌ ደብረገነት ቅዱስ ጊዮርጊስ ከአባታቸው ቄስ እንደሻው በለጠ ከእናታቸው ወይዘሮ ይመኝ ዘለለው በ1962 ዓ.ም ተወለዱ። ዕድሜያቸው ለትምህርት ሲደርስ ከአባታቸው ቄስ እንደሻውና በደብሩ ከነበሩት መርጌታ ሁልጊዜ ደስታ የንባብ ትምህርታቸውን ተምረዋል። በ1973 ዓ.ም ጥር 29 ቀን መካነ ኢየሱስ ከብፁዕ ቅዱስ አቡነ መርቆሬዎስ ማዕረገ ድቁናን ተቀብለዋል። በመቀጠል ወደ በር ጊዮርጊስ በመሄድ ከስመ ጥሩ መምህር የንታው ባገኝ ባንቴ ጾመ ድጓ ምዕራፍ በሚገባ ተምረው የትምህርት ቤት ስም ሃይማኖት በሚል ስያሜ ተሰይመው ሃይማኖት ይበል ይበል ይባሉ እንደነበር ጓደኞቻቸው ይመሰክራሉ። በመቀጠል ቅኔ ለመማር ወደ ስማዳ ሰኔ ገባ ቅዱስ ጊዮርጊስ በመሄድ ከየንታ ነብየ ልዑል ቅኔ እስከ አገባቡ ተምረዋል። ሊቁ ሃይማኖት በተሰጣቸው ትምህርት የማይመለሱት ውዶ መንጉዘር ኢየሱስ ከየንታ ምስራቅ የተክሌ አቋቋምን፣ ገረገራ ቅዱስ ሚካኤል ከመርጌታ መንክር በሚገባ ተምረው አጠናቀዋል። የድጓው ተጠያቂ የዝማሬው ሊቅ መምህር ዘላለም እንደሻው ወደ ቅድስት ቤተልሔም ሂደው ከሊቀ ምሁራን ሙሉ ገላው በ1986 ዓ.ም አስመስክረው በተወለዱበት ደብር ሽማግሌ ጊዮርጊስ ተመልሰው ወንበር ዘርግተው ጉባኤ አስፍተው ደቀ መዛሙርት አብዝተው እንዲሁም በገንተኛ ቅዱስ ሚካኤል በአጠቃላይ ለ5 ዓመት አስተምረዋል። በዚህ እንዳሉ በትዳር ተወስነው አንድ ወንድ ልጅ ወልደው መምህር ዘላለም እንደሻው ወደ አዲስ አበባ በመዛወር በፈረንሳይ ቅዱስ ጊዮርጊስ በድጓ መምህርነት ለ2 ዓመት አገልግለዋል። የድጓው ሊቅ መምህር ዘላለም እንደሻው ለማህደረ ስብሐት ቅድስት ልደታ የድጓ መምህር ውድድር ሲወጣ ተወዳድረው አንደኛ ሲወጡ በዚህ ደብር የተወሰነ እንዳገለገሉ የጤና ችግር ገጥሟቸው ወደ ቦሌ መድኃኔ ዓለም ተዛውረው እስካረፉበት ቀን ድረስ ሲያገለግሉ ኑረው በተወለዱ በ55 ዓመታቸው ከዚህ ዓለም ድካም አርፈዋል። በቦሌ ደብረ ሳሌም ካቴድራል ሊቃውንት ጸሎተ ፍትሐት ተደርጎ ቦሌ ዓለም አቀፍ አየር ማረፊያ ድረስ ክቡር አስክሬናቸው ወደ ትውልድ ቦታቸው ሽኝት ተደርጎለታል። የካቲት 8 የሊቁ አስክሬን በባህር ዳር አድባራት ሊቃውንት አቀባበል ተደርጎ በደብረ አባይ ቅዱስ ገብርኤል ቤተ ክርስቲያን ጸሎተ ፍትሐት ሲደረግ አድሯል። የካቲት 9 ቀን 2017 ዓ.ም ደግሞ ጉዞ ወደ ተወለዱበት፣ ወደ ተማሩበት፣ ወደ አስተማሩበት ሽማግሌ ቅዱስ ጊዮርጊስ ሂዶ ወዳጅ ዘመድ በተገኘበት ጸሎተ ፍትሐት ተደርጎ የሊቁ አጽም አርፏል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በሊቀ ጠበብት ተሻገር ዘውዴና የዝማሬው ሊቅ መምህር ዘላለም እንዳሻው ህልፈተ ሕይወት የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ቤተሰቦቻቸውና ዘመዶቻቸው መጽናናትን እንመኛለን። የተከበራችሁ ተመልካቾቻችን ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ጤና ይስጥልን።